ጤና ይስጥልኝ የተከበራችሁ የኮከብ ስፖርት ቤተሰቦቻችን፣ እንዴት አላችሁ? ዛሬ የአርሰናልን የዝውውር እንቅስቃሴ እንመለከታለን። አርሰናል በክረምቱ የተጫዋቾች የዝውውር መስኮት ንቁ የሆነ እንቅስቃሴ በማድረግ የተለያዩ ተጫዋቾችን አስፈርሟል። እስከ 195 ሚሊዮን ፓውንድ የዝውውር ሂሳብ አውጥቷል ለተለያዩ ተጫዋቾች ማለት ነውና ከዚህ ጋር በተያያዘ አሁን ቀጣይ አንድ ወሳኝ ኢላማ ይኖረዋል ተብሎ እየተጠበቀ ይገኛል። ኤቤሬቺ ኤዜ አሁን ይህንን ተጫዋች ለማስፈረም አንዱ የመጨረሻ ኢላማው ነው እየተባለ ይገኛል። ከዚህ ጋር በተያያዘ አንዳንድ ነገሮችን የምናነሳ ይሆናል። አሁን ስሙ እየተያያዘ ይገኛል ኤዜ ከአርሰናል ጋር። ስለዚህ ጉዳይ የምናነሳ ይሆናል። ከዚህ ጋር ተያይዞ ምን አይነት ነገሮች ይጠበቃሉ፣ የዝውውር ውስጥ ሊሳካ ይችላል የሚል ጥያቄን አንስተን እንሞግታለን። ከዚህ ጋር በተያያዘ አብራችሁን እንድትቆዩ እንጋብዛለን። አርሰናል በክረምቱ የተጫዋቾች የዝውውር መስኮት መቼስ በእጅግ በላቀ ሁኔታ ከተንቀሳቀሱ ቡድኖች መካከል ግንባር ቀደም የሚቆጠረው ቡድን ነው። እንደ ዮኬሬሽን ማስፈረም ችሏል። ማርቲን ዙቢሜንዲን እንዲሁ ማስፈረም ችሏል። እጅግ ወሳኝ ወሳኝ በሚባሉ ቦታዎች ላይ፣ ቁልፍ ቁልፍ በሚባሉ ቦታዎች ላይ የተለያዩ ተጫዋቾችን አስፈርመዋል። ደግሞ ከዚህ ቀደም የነበሩበትን ክፍተቶች ሊሞሉለት ይችላሉ ተብለው የሚታሰቡ ተጫዋቾች ናቸው በአብዛኛው የመጡት። ለምሳሌ ቪክተር ዮኬሬሽ ቡድኑ ላለፉት ዓመታት የፊት መስመር ችግር ያለበት እንደሆነ ይታወቃል። ከኦባሚያንግ በኋላ out and out የምንለው አይነት አጥቂ የለውም ነበር። አሁን እሱን ማሟላት ችሏል። ማርቲን ዙቢሜንዲ እንዲሁ የተከላካይ አማካዮቹ እንደ ጆርጊኒዮ እና ፓርቴ ከወጡ በኋላ እነሱን ለመተካት የተደረገው ዙቢሜንዲ ዝውውርም እንዲሁ ወሳኝ ተደርጎ ይወሰዳል። ከዛ ውጪም የኖርጋርድ ዝውውርም እንዲሁ ወሳኝ ተደርጎ ይወሰዳል። አሁን አርሰናል ባለፈው ሚኬል አርቴታ አንድ press conference ላይ ምን ሲል ነበር? ቡድኑ ገና ይቀረዋል ማለት የምናስፈርማቸው በክረምቱ የተጫዋቾች የዝውውር መስኮት የምናስፈርማቸው ሌሎች ተጫዋቾችም ይኖራሉ። ስለዚህ እነማን እነማን ብዬ መጥቀስ የለብኝም። ነገር ግን አርሰናል በክረምቱ የተጫዋቾች የዝውውር መስኮት በደንብ በንቃት ይንቀሳቀሳል፣ ገና የምናስፈርማቸው ተጫዋቾች አሉ ሲል ራሱ አርቴታ በ press conference ወቅት ተናግሮ ነበርና ይህም አሁን ባለፉት ሳምንታትም ስናነሳው ነበር። በተለያዩ ጊዜያት አርሰናል በክረምቱ የተጫዋቾች የዝውውር መስኮት ማስፈረም አለበት ተብሎ የሚነሳው የግራ መስመር የፊት መስመር ተጫዋች ነው እና በዛ ቦታ ላይ ደግሞ ከተለያዩ ተጫዋቾች ጋር ስሙ በተደጋጋሚ ሲያያዝ ነበር እና በዚህ በዛሬው ዕለትና በትላንትናው ዕለት ምን አይነት መረጃዎች ሲወጡ ነበር? ኤቤሬቺ ኤዜ፣ ፊት መስመር ተጫዋች የሆነው ኤቤሬቺ ኤዜ ከአርሰናል ጋር ስሙ እየተያያዘ ይገኛል እየተባለ ይገኛል። ይህ ተጫዋች እጅግ ድንቅ ተጫዋች ነው። በተለይ አንድ ለአንድ ኳስ እየገፋ ሲሄድ የተጋጣሚ ቡድንን አደጋ ውስጥ መክተት የሚችል አይነት ተጫዋች ነው። አርሰናል ተጫዋቹን ከዚህ ቀደምም በትኩረት በተለይ በዚህ የክረምት የዝውውር መስኮት እጅግ በትኩረት ሲከታተሉ የነበረው አይነት ተጫዋች ነው እና እስከ 60 ሚሊዮን ፓውንድ ነው አሁን የውል ማፍረሻው ሆኖ ክሪስታል ፓላስ የሚፈልገው። ይህን ተጫዋች ለማግኘት የሚፈልግ ሌላ ቡድን እስከ 60 ሚሊዮን ፓውንድ መክፈል አለበት የሚል አቋም ይዟል ክሪስታል ፓላስ። እና ከዚህ ጋር በተያያዘ ምናልባት አርሰናሎች የዚህን ተጫዋች የዝውውር እንቅስቃሴ ይፈልጉታል፣ ተጫዋቹን ማስፈረም ይፈልጋሉ። ነገር ግን ዋጋው ትንሽ የተጋነነ መስሎ ታይቷቸዋል አርሰናሎች። አንዱ እየተነሳ የሚገኘው ኤቤሬቺ ኤዜ በ27 ዓመት የሆነው ገና ባለፈው ወር ነው እና አርሰናሎች አሁን እያሉ ያሉት ነገር ምንድን ነው? ይህ ተጫዋች 27 ዓመቱን ገና ባለፈው ነው የያዘው እና 27 ዓመት የሆነውን አንድ ተጫዋች 60 ሚሊዮን ፓውንድ መክፈል እያቅማሙ ነው ለ60 ሚሊዮን ፓውንድ ለመክፈል የሚሉ መረጃዎች ወጥተዋል። በተለይ The Athletic ይዞት የወጣው መረጃ እንዳመለከተው ለዚህ ተጫዋች የዝውውር ሂሳብ 60 ሚሊዮን ፓውንድ ለመክፈል አሁን እያቅማሙ ነው ተብሏል አርሰናሎች። እና በዋናነት ለማቅማማታቸው ሌሎች ምክንያቶችም ይጠቀሳሉ። አሁን ቡድኑ ወደ 195 ሚሊዮን ፓውንድ የሚጠጋ ገንዘብ አውጥቷል በተለያዩ ተጫዋቾች ዮኬሬሽን ጨምሮ፣ ዙቢሜንዲን፣ ኖርጋርድን፣ ማዱኬን ጨምሮ ወደ 195 ሚሊዮን ፓውንድ ገንዘብ አውጥቷል እና ከዚህ ጋር ተያይዞ ነው አሁን ለዚህ ተጫዋች እንደገና ወደ 60 ሚሊዮን ፓውንድ የሚያወጡ ከሆነ የዝውውር ሂሳባቸው እስከ 240 ሚሊዮን ፓውንድ ገደማ ሊጠጋ ይችላል እና አሁን የዚህን ተጫዋች የዝውውር ሂሳብ ዝቅ የማድረግ ዓላማ እንዳላቸው ነው እየተነገረ የሚገኘው። ከዛ ውጪ ምናልባት የዚህን ተጫዋች ዝውውር በዝግታ እንዲመለከቱት ካደረጉ ነገሮች መካከል የኢታን ንዋኔሪ ኮንትራት መፈረም ነው። እርግጥ አርሰናል አንዱ በዚህ የተጫዋቾች የክረምቱ የተጫዋቾች የዝውውር መስኮት ካደረጋቸው ጥሩ ነገሮች መካከል የመጀመሪያው ያሉትን ተጫዋቾች ጠብቆ ማቆየት መቻሉ ነው። ወሳኝ የሚባሉ የክለቡን ተጫዋቾች ኮንትራት ማራዘሚያ ማስፈረም ችሏል እና በተመሳሳይ ኢታን ዋኔሪንም ኮንትራት አስፈርሞታል እና ምናልባት የኤዜን ዝውውር ብዙም አስፈላጊ አይደለም፣ በጣም አጣዳፊ አይደለም እንዲሉ ካደረጋቸው ነገሮች መካከል የኢታን ዋኔሪ ኮንትራት መፈረም ነው። እንደምናውቀው ኤዜ በአርሰናል የታዳጊ ማዕከል ውስጥ ያደገ ተጫዋች ነው። አርሰናሎች በደንብ የሚያውቁት ነው። ተጫዋቹም መሄድ ይፈልጋል ወደ አርሰናል። ነገር ግን የእድሜው ጉዳይ አሁን ለአርሰናሎች ይህንን ሂሳብ ለማውጣት ትንሽ ወደ ኋላ እንዲሉ እያደረጋቸው ይገኛል። አሁን አርሰናል ያወጣው ገንዘብ ከፍተኛ የሚባል ነው። በክረምቱ የተጫዋቾች የዝውውር መስኮት አሁን እየተባለ የሚገኘው ምንድን ነው? ካሉት ተጫዋቾች መካከል የሚወጡት እና በእነሱ ላይ ተደምሮ ይህ ተጫዋች እንዲመጣ ፍላጎት አለ እየተባለ ይገኛል። እና አሁን ሊወጡ ከተቃረቡ ተጫዋቾች መካከል አንዱ ሪስ ኔልሰን ነው። ሪስ ኔልሰን ባለፉት ጊዜያት በተደጋጋሚ በተለይ ከፉልሃም ጋር ስሙ ሲያያዝ እንደነበር እናስታውሳለን እና አሁን ይህንን ተጫዋች ለማስፈረም ፉልሃም ጠንከር ያለ ንግግር እያደረገ እንደሆነ ተነግሯል። ምናልባት ተጫዋቹ በቀጣይ ጊዜያት ወደ ፉልሃም ሊያመራ የሚችልበት እድል አለ እየተባለ ይገኛል። አርሰናል ካስፈረማቸው ተጫዋቾች ውጪ አሁን የሚለቁትም ተጫዋቾች እጅግ ብዙ ናቸው። ምክንያቱም በክለቡ ካስፈረማቸው ተጫዋቾች ባሻገር የሚለቁት እንደነ ዚንቼንኮ፣ ሎኮንጋ፣ ፋቢዮ ቬራ የመሳሰሉ ተጫዋቾች አሁንም በክለቡ የወደፊት እቅድ ላይ በሚኬል አርቴታ ፕሮጀክት ውስጥ ያልተካተቱ አይነት ተጫዋቾች ናቸው እና ከነዚህ ተጫዋቾች ጋር በተያያዘም እነዚህ ተጫዋቾች የሚወጡ ከሆነ ለአርሰናል ተጨማሪ ገቢ ሊያገኝ የሚችልበት እድል ይፈጠራል ተብሎ እየተጠበቀ ይገኛል። ተጫዋቾቹም ይወጣሉ ተብሎ አርሰናልም እንዲወጡ ወደ ገበያ ካቀረባቸው መካከል እነዚህ ተጫዋቾች ይጠቀሳሉ። እነዚህ ዚንቼንኮ፣ ሎኮንጋ፣ ፋቢዮ ቬራ የመሳሰሉ ተጫዋቾች እና ከዛ ባሻገር ግን አሁን አርሰናል ምናልባት ገንዘብ ሊያገኝባቸው ይችላል ተብሎ የሚታሰቡ ተጫዋቾች አሉ። አንዱ ሊያንድሮ ትሮሳር ነው። ትሮሳር በእርግጥ አርሰናል ይህንን ተጫዋች መልቀቅ አይፈልግም። ኮንትራቱን እንዲያራዝም ንግግር ጀምሯል አርሰናል። ነገር ግን ትሮሳር ራሱ አሁን የቪክተር ዮኬሬሽን መምጣትም ተከትሎ ሌሎች በተለይ የግራ የፊት መስመር ተጫዋቾችም አሁን ኤቤሬቺ ኤዜም የሚመጣ ከሆነ አሁን ስጋት አለ፣ በቡድኑ የመቆየት ስጋት አለው። እድሜው የገፋ ተጫዋች ነው ሊያንድሮ ትሮሳር እና ይህ ተጫዋች አሁን በክለቡ የመቆየቱ ጉዳይ አጠራጣሪ ነው እየተባለ ይገኛል። አሁን እሱም ኮንትራት የማራዘም እንቅስቃሴ ውስጥ መግባት አልፈለገም እየተባለ ይገኛል። ከዚህ ጋር በተያያዘም እንዲሁ ጋብ ማርቲኔሊም ምናልባት ቡድኑን ሊለቅ ከሚችሉ ተጫዋቾች መካከል አንዱ ከሊያንድሮ ትሮሳር ጋር እሱ ይጠቀሳል ተብሎ እየተነገረ ይገኛል። ትሮሳር ግን በይፋ አርሰናል የኮንትራት ጥያቄ እያቀረበለት ስለመሆኑ ተነግሯል። ግን ተጫዋቹ በክለቡ የመቆየቱን ጉዳይ እያሰበበት እንደሆነ ተነግሯል። ከዛ ውጪ ምናልባት በፊት መስመር ላይ ሲፈልጋቸው ከነበሩ ተጫዋቾች መካከል አርሰናል አንዱ ሮድሪጎ ነው። ሮድሪጎ እረፍት ላይ እንዳለ እናውቃለን። በተለይ ባለፉት ጊዜያት ከሊቨርፑልም ጋር ስሙ ሲያያዝ እንደነበር እናስታውሳለን እና አሁን ተጫዋቹ በሪያል ማድሪድ ቤት መቆየት አለመቆየቱ በይፋ አልታወቀም ነበር። ግን አሁን እየተባለ እንደሚገኘው ቡድኑ ሪያል ማድሪድ ሮድሪጎን ይፈልገዋል። ሮድሪጎን በሪያል ማድሪድ ቤት መቆየት ይፈልጋል። ግን ደግሞ አሁን ያለውን ውሳኔ በይፋ አላሳወቀም እየተባለ የሚገኘው ነገር ነው ውዥንብር እየፈጠረ የሚገኘው። ሮድሪጎ በይፋ አሁን እረፍት ላይ ነው፣ ይመለሳል ተብሎ ይጠበቃል በሚቀጥሉት ቀናት ውስጥ እና በክለቡ በይፋ ይቆያል ወይ ወይስ አይቆይም የሚለው መመለስ አለበት። ያ የሚሆን ከሆነ ሌሎች አማራጭ ክለቦች ሊፈልጉት ይችላሉ እየተባለ ይገኛል። ነገር ግን አርሰናል ሲፈልገው የነበረው ይህ ተጫዋች ምንም አይነት ፍንጭ እንዳላሳየ ነው እየተነገረ የሚገኘው። ይፋዊ ጥያቄም አሁን ለሪያል ማድሪድ አልቀረበም። ሪያል ማድሪድ ከፍተኛ ገንዘብ የሚቀርብለት ከሆነ ተጫዋቹን ሊሸጠው ይችላል እየተባለም ይገኛል። ነገር ግን ይፋዊ ጥያቄ አልቀረበም። ቡድኑም ራሱ ተጫዋቹም ምንም አይነት ለክለቡ ያሳወቀው ነገር የለም ተብሏል። ለማንኛውም ግን ኤቤሬቺ ኤዜ አሁን ቀጣዩ የአርሰናል ኢላማ ስለመሆኑ እየተነገረ ይገኛል። የኮከብ ስፖርት ቤተሰቦቻችን ስላዳመጣችሁን እጅግ አድርገን እናመሰግናለን። መልካም ጊዜ ይሁንላችሁ።